ሰላም ሰላም ውድ የልጅ አቢና YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ የሀገሬ ሰዎች እንዴት ናችሁ? ሁሉ አማን ነው ወይ? እኔ ጋር ሁሉ ሰላም ነው፣ ክብሩ ይስፋ። እሺ ዛሬ ደግሞ በሌላና በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ እንዴት አድርገን የደበዘዘ ጥርሳችንን ወይንም ደግሞ በተለያየ ምክንያት የበለዘ ጥርሳችንን እንዴት አድርገን እንደምናጸዳ ነው የማሳያችሁ። በጣም አሪፍ ነው። እኔ ሞክሬው የተመቸኝ ነው ወደ እናንተ ጋር ይዤ የመጣሁት ማለት ነው። እና እኔም ያየሁት ያው አንዷ እህቴ ስታስተምር ነው። ውጪዎች ናቸው በነገራችን ላይ ነጮች ናቸው እያስተማሩ የነበሩት ያየሁት ማለት ነው። እርግጠኛ ነኝ ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁ። ብዙ ልጆች ሰርተውበታል። ለማስታወስ ያክል ነው ወደ እናንተ ጋር ያመጣሁት ማለት ነው። እና ጥርሳችን በተለያየ ምክንያት ሊበልዝ ይችላል። እንደሚታወቀው ካፌ የምናበዛ ከሆነ ሊደበዝዝ ይችላል ጥርሳችን። እንዲሁም የምናጨስ ከሆነ እንደዚሁ ጥርሳችን ይደበዝዛል ማለት ነው። እና ያ የደበዘዘውን ጥርስ እንዴት አድርገን ወተት እንደምናስመስለው ወደ ነበረበት ቦታው እንዴት አድርገን እንደምንመልሰው ነው ማሳያችሁ። ሌላው ደግሞ እንደዚህ ጥርሳችን ውስጥ እድፍ ነገር ይይዛል አይደለም? አንዳንዴ ክፍት ክፍት ከሆነ ጥርሳችን ቶሎ ቶሎ ማንቦርሸው ከሆነ ምግብ ይገባና እንደ እንትን ይሆናል ማለት ነው። እና ያንን ሁሉ ያጸዳል ማለት ነው። እሺ እዚህ ጋር እንደምታዩት ሎሚ አለኝ። ሎሚ እኔ ቆራርጬዋለሁ። የሚያስፈልገን አንድ ማንኪያ ሎሚ ወይንም ትንሽዬ ነው። ለዛ ነው እቺን ይዤ የመጣሁት ማለት ነው። እናም ደግሞ የምናቀላቅልበት እቃ ያስፈልገናል። ሌላው ደግሞ ኮልጌት ነው። ኮልጌት ያው ጥርሳችሁ የምትጠቀሙበት ለጥርሳችሁ የምትጠቀሙት ማንኛውም ኮልጌት ማለት ነው። እኔ የምጠቀመው ይሄንን ነው። እና እንዴት አድርጌ አሁን እንደማዋህደው አሳያችኋለሁ። ሌላው ደግሞ baking soda አለኝ። Baking soda በጣም በጣም አሪፍ ነው፣ ያጸዳል ማለት ነው። በአረብኛ ምን እንደሆነ አላውቅም። ምን ነበረ የሚሉት በአረብኛ? ራሻ ነው ምንድን ነው የሚሉት? ረሳሁት። ለማንኛውም ይሄ ነው baking soda፣ ይሄ ዳቦ ላይ ምናምን የምናደርገው ማለት ነው። ማለት ያኔ ሊጥ ላይ የዳቦ ሊጥ ላይ የምናደርገው እሱ ነው። እሱ ነገር በጣም ነው የሚያጸዳው ማለት ነው። እና ከእሱ ማለትም ከ baking soda፣ ሎሚ እና ኮልጌት እነዚህ ሶስቱን ነገር ነው እንግዲህ አንድ ላይ ቀላቅለን የምናጸዳበት ማለት ነው። ምን ያክል ያስፈልገናል? ትንሽዬ ለአሁን ብቻ የምንፍቅበት ማለት ነው። ይቅርታ እንግዲህ የህፃናቶች ድምጽ ከገባ እንግዲህ ምን ታደርጉታላችሁ? የልጆች እናት ነኝ። እና ትንሽዬ ነው የምንወስደው። ትንሽዬ ለአሁን የሚበቃንን ያክል እንድች የምታክል እናደርግና ከዛ በኋላ ሎሚውን እናደርግበታለን ማለት ነው። በነገራችን ላይ የ baking soda በጣም ቆንጆ ነው። ሎሚም anti bacteria ነው እና ሎሚና baking soda ው አንድ ላይ ሲቀላቀል እንዴት እንደሚሆን ታዩታላችሁ። ይፈላል ማለት ነው። እና ያው ሎሚ አሲድ አለው። ይሄኛውም ደግሞ የራሱ የሆነ ኬሚካል አለው። ኬሚካል ስላችሁ የራሱ የሆነ እንትን አለው እና ሁለቱ አንድ ላይ ሲቀላቀሉ እንዴት እንደሚሆኑ ታዩታላችሁ ማለት ነው። እና ሎሚ የራሱ የሆነ እንትን አለው፣ የተፈጥሮ አሲድ አለው። ይሄኛው ደግሞ ያው ከድርጅት ስለምናመጣው፣ ያኔ ከፋብሪካ የተመረተ ስለሆነ የራሱ የሆነ እንትን አለው ማለት ነው። እና አሁን እዚህ ጋር አንድ ማንኪያ ሎሚ ነው የማደርገው። እና ያው ወፈር እንዲል አድርጋችሁ ነው የምትበጠብጡት። ውሃ መሆን የለበትም። ልክ እንደ ጥርስ ሳሙና ማለት ነው። እዩት እንዴት እንደሚፈላ፣ እዩት እንዴት እንደፈላ። ልክ ሎሚውን ሳደርግበት ወደ ላይ ነው በቃ የሚፈላው ማለት ነው። እና ይህንን አደርጋለሁ። አሁን ደግሞ ኮልጌቴን አደርጋለሁ ማለት ነው። አሁን የምፍቅበትን ያክል ብቻ ነው የማደርገው። እሺ፣ ይሄን ያክል ካረኩኝ ይበቃኛል፣ ይበቃኛል። ይሄን ያክል ካረኩኝ እና እነዚህን ሶስቱን አንድ ላይ በደንብ አድርጌ ቀላቅለዋለሁ ማለት ነው። ሶስቱን አንድ ላይ በደንብ አድርጌ በማንኪያ መጀመሪያ ቀላቅለውና ከዛ በኋላ ወደ መፋቅ እንሄዳለን ማለት ነው። በነገራችን ላይ ይሄ ውህድ ማለት ነው ቀን በቀን አንጠቀመውም። የምንጠቀመው በሳምንት አንዴ ወይም በ15 ቀን ነው መሆን ያለበት። ወይንም ጥርሳችን የሆነ ደብዝዟል ብለን ስናስብ ብቻ ነው እንጂ ቀን በቀን መጠቀም የለብንም ማለት ነው። ሌላው ደግሞ እየፋቅን ማለትም በዚህ ውህድ እያጸዳን አፋችን ጥርሳችን ስናጸዳ አፋችን ውስጥ ብዙ መቆየት የለበትም። ምክንያቱም የራሱ የሆነ እንትን አለው ማለት ነው። እንደ መጎምዘዝ ነገር አለው። በዛ ላይ ደግሞ አፋችን ላይ ሲቆይ እንትን ድዳችንን የእንትን የማለት የማድማት ምናምን አይነት እንትን አለው ማለት ነው። እና ኃይለኛ ነው ልላችሁ ፈልጌ ነው። ስለዚህ መቆየት የለብንም። ማጽዳት ያለብን ቦታ ብቻ ጥርሳችንን በደንብ አድርገን ውስጥ ውስጡን በደንብ አድርገን ፍግፍግ እናደርጋለን ማለት ነው። ፍግፍግ ማለት ያኔ በስርዓት እንፍቀዋለን። እሺ ውዶችዬ፣ ሞክሩትና ይህንን ውህድ ምን አይነት ለውጥ ወዲያውኑ እንደምታዩበት በ comment ታሳውቁኛላችሁ። መጀመሪያ ሞክሩትና በ comment ሀሳባችሁን አሳውቁኝ። ትወዱታላችሁ። በጣም አሪፍ ነው። ለዛሬ የነበረኝ ቪዲዮ ይህን ይመስላል። በሌላ በአዲስ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቻው ቻው። Like፣ share ማድረጋችሁን አትርሱ። ቪዲዮ ከተመቻችሁም ደግሞ ለሌሎች ሰዎች share አድርጉ፣ ይጠቅማል ብላችሁ ካሰባችሁ ማለት ነው። በተረፈ ሀገራችን ኢትዮጵያ ሰላሟን ብዝት ያደርግልን ፈጣሪ አምላክ። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ የሀገሬ ሰዎች፣ ውድድ ነው ማደርጋችሁ። በሌላና በአዲስ ቪዲዮ፣ በተመሳሳይ በሌላና በአዲስ ቪዲዮ እንገናኛለን። ለዛሬ የነበረኝ ይህንን ይመስላል። በሌላ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው ቻው።